አድማጮች፣ የሚሊዮነሮች መንገድን እያደመጣችሁ ትገኛላችሁ። እስከ 12 ሰዓት ድረስ ቆይታ የምናደርግ ነው የሚሆነው። የሚሊዮነሮች መንገድን ስትከታተሉ ምናልባት ስራ የጀመራችሁ ሰዎች ካላችሁ attendance መሙላታችሁን እንዳትረሱ። ኮድም የደረሳችሁ እንደዚሁ፣ ኮድ ያልደረሳችሁ ደግሞ ሙሉ information ልካችሁ ይደርሳችኋል። በትዕግስት ጠብቁ። ያው በወረፋ እየተላከ ስለሆነ ነው። በ8795 ላይ AR እያላችሁ attendance መሙላታችሁን እንዳትረሱ። ያለፋችሁ attendance ወይም ደግሞ ያልተቀበላችሁ፣ በኔትወርክ ችግር ምክንያት እምቢ ያላችሁ attendance ካለ ያለፋችሁን ሳምንት በመቁጠር AR እያላችሁ በ8795 ላይ attendance ኡ መሙላት ትችላላችሁ።
በጣም ጥሩ። እንግዲህ እስካሁን የተወሰናችሁ ሰዎች እየደወላችሁ ስትሳተፉ ቆይታችኋል ማለት ነው። በነገራችን ላይ መጀመሪያ ግንዛቤ ስልጠና ስንሰጥ በደንብ ያዳመጠ ሰው ይጠቀምበታል። እንደ መዝናኛ እንዳትቆጥሩት፣ እንደ ትርፍ information፣ እንደ ትርፍ የሆነ መረጃ፣ እንደ ቀላል information እንዳትቆጥሩት ብለናል። ማለትም በደንብ አድርጎ እንዲገባችሁ፣ በደንብ አድርጎ እንድትረዱ፣ ወደ ውስጥ ወደ እናንተ ውስጥ እንዲሰርጽ፣ ባህሪ እንድታደርጉት፣ ልማድ እንድታደርጉት፣ የተግባር ሰው እንድትሆኑ ብዙ ትንታኔዎችን ስንሰጣችሁ ቆይተናልና አሁን እዚህ ጋር የማቀርብላችሁ ቀጠን ያለውን ትዕዛዝ በደንብ አድርጋችሁ መተግበር ከእናንተ ይጠበቃል። ማለትም መለወጥ የሚፈልግ ብዙ ጊዜ መሰልጠን አለበት። እንደ አጠቃላይ በተለይ ለአድማጭ ያልጀመረ ወይም የጀመረ ወይም አዲስ የሰማ ሰው ምንድን ነው ያን ያክል እኮ አይደለም፣ በቃ ትልልቅ ቢዝነስ የጀመረ ሰው አይሰማም፣ እንደገና ደግሞ በጣም ብዙ ያተረፈ ሰው እኮ የለም፣ የተወሰነ ነው በቃ የሚባል ነገር ስሜት ውስጥ ልትገቡ ትችሉ ይሆናል። እኛ ግን እንደ professional businessman እጅግ በጣም ቆንጆ ቆንጆ የሆነ ፕሮግራም ነበረ። ቆንጆ የሆነ ተሳትፎ ነበረ። ለምን ካላችሁኝ ይህ አንድ ነገር ሲጀመር ይበጠበጣል። ከዛም በኋላ ነው ወዴትም ነገር ሄዱ መጀመሪያ መበጥበጥ ነው ያለበት። ይመሰቃቀላል ማለት ነው። ወጥም ስሩ፣ ሾርባም ስሩ፣ ምናልባት ጠጅም ጣሉ፣ ጠላም ጥመቁ፣ ምንም አድርጉ። ግን ትልልቅ ኢንዱስትሪ ውስጥ ያላችሁም ብትሆኑ ኖሮ የሆነ ነገር መጀመሪያ በጥብጣችሁ ነው፣ ከዛ ሲጣራ ነው ጣዕሙ የሆነ ነገር የምታደርጉት ማለት ነው። ሻይም ስሩ፣ ቡናም ስሩ፣ ብቻ ምንም አድርጉት፣ መጀመሪያ ትበጠብጣላችሁ አይደለ? ከበጠበጣችሁ በኋላ ወደ ማጣራት ትሄዳላችሁ። መጨረሻ ላይ የተጣራ ንጹህ ነገር ትይዛላችሁና ሲበጠበጥ አያምርም። ትልልቅ ህንፃዎች ሲገነቡ ሰፈሮቹ በመቆፈር፣ በጭቃ፣ በአፈር፣ በአቧራ፣ በድምፅ ነው የሚበከሉት እንጂ ይሄ ውበቱ፣ ድባቡ፣ የገበያ እንቅስቃሴው፣ የአካባቢው ግርማ ሞገስ የሚሆነው ህንፃው ሲያበቃ ነው። ባለ ህንፃውም ሲጀመር ጀምሮ በቱታ፣ በአቧራ፣ በወጪ፣ በጭንቀት፣ በውጣ ውረድ፣ በመነጋገር፣ በማሰብ ነው ህንፃው እስከሚገነባ የሚጨርሰው። ስለዚህ የኛ ቢዝነስ ሲጀመር፣ አሁንም ቢሆን ሲጀመር ሙከራ ላይ ብዙ ሰው ሞክሮ የማያውቀው ነገር ውስጥ እጁን ሲከት ወይም ደግሞ special ሆኖ ሳያውቅ ወይም professional ሆኖ ሳያውቅ ለመሆን ሲሞክር ይወድቃል፣ ይደፋል። እስኪ ህፃን ልጆች ናቸው ለመቆም ሲሞክሩ እኮ ልክ እንደ አልጋ ላይ በፊት ተኝተው እንደነበረ፣ በእቅፍ ውስጥ እንደነበሩ ጽድት አይሉም። ለመቆም ለመሄድ በሚያደርጉት ጥረት ይሳባሉ፣ ይጎተታሉ፣ አልሆነ ቆሻሻ ውስጥ ሄደው ይገባሉ፣ ምናምን ይበካከላሉ እና የበፊቱ ንጽህናቸው ይቆሽሻል። የዛን ጊዜ አረ ልጄ ጽድት እንዳልክ መተኛት ነበረብህ ብላ እናቱ አታስረውም። ቢችል ቢችል ደግፋ ማለማመድ ነው። ካልሆነ ደግሞ እየቦካ እንደሚለምደውና አንድ ቀን መብረር መራመድ ሲችል የራሱን ንጽህና ሊጠብቅ ይችላል ነው ትልቁ ነገር። የዛን ጊዜ እሷ ጥበቃ ከአደገኛ ነገሮች ነው። ስለት፣ እሳት፣ ኤሌክትሪክ የመሳሰለ፣ ገደል እንዳይወድቅ ምናምን፣ እንስሳ ሄዶ የሆነ ነገር እንዳያደርገው ወይ ተሽከርካሪ እንዳይገጨው ነው። ስለዚህ እኛም አሁን እናንተ ጋር ልክ አስጀመርናችሁ ማለት እንደው ጠቅ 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 እያደረጋችሁ ረብጣ ትርፍ ስታመጡ ማየት አልናፈቀንምም፣ እንደማይመጣም እናውቃለን። ይህ ሙያችን ስለሆነ አየህ፣ ሰው የኖርክበትን ስታስተምር አታፍርም፣ አትፈራም። ሌላኛው አንድ ነገር እንዳትረሱ። ስኬታማ ሰዎች ብዙ ጊዜ የሶስቱን ሰዎች ገጸ ባህሪ ይይዛሉ ብያቸዋለሁ። ስኬታማ ሰዎች የሶስቱን ሰዎች ገጸ ባህሪ ይይዛሉ። እብድ እብድ፣ ህፃን ህፃን፣ ሞኝ ሞኝ። እናንተ ዛሬ ለአድማጮች የህፃን፣ የሞኝ፣ የእብድ የሚመስል ቃለ ምልልስ ስናደርግ ለአንዳንድ ሰዎች ክርክር፣ ለአንዳንድ ሰዎች ጭቅጭቅ፣ ለአንዳንድ ሰዎች ተስፋ መቁረጥ፣ ለአንዳንድ ሰዎች ትናንሽ ነገር ላይ ማውራት፣ ለአንዳንድ ሰዎች እምብዛም የተሻለ ነገር ያልታየ ሊመስል ይችላል። ለእኛ ግን ለባለ ህልመኞቹ ህልማችንን አይተን በእውን እየኖርን ያለ ነው። ትላንት የጻፍነው ሚሊዮነርነትን ግድግዳችን ላይ የለጠፍነውን dream ኣችንን፣ ያንን መኪና እየነዳን ያለን፣ ግድግዳችን ላይ የለጠፍነውን ትልልቅ ሱፐር ማርኬት ዛሬ ከፍተን እየኖርን ያለን፣ ደብተራችን ላይ የጻፍነውን amount ዛሬ በ account ኣችን ላይ እያየን ያለን፣ ግን እኛ እናውቀዋለን እንዴት ትሆኖ እውን እንደሚሆን፣ ህልም እንዴት እንደሚኖር፣ ተግባር ምን እንደሆነ። እኛም ሲጀምረን እንደዚህ ነበርን። ተንገዳግደን፣ ቦክተን፣ ወድቀን ነው ያደግነው የተነሳ ነውና እናንተንም ያንን action ነው እጃችሁን ይዘን የምናስተምራችሁ። ስለዚህ አሪፍ ነው፣ ጥሩ እንቅስቃሴ ነው። ምናልባት ግን ልጅ ማለት ደግሞ መጥፎ ነገርና አደገኛ ነገር እንዳይነካ ምን ያስፈልገዋል? ተግሳጽ ጭምር ያስፈልገዋል። እናንተን ልገስጻችሁ የምፈልገው ምኑ ጋር መሰላችሁ? ትክክል ነኝ የሚባል በሽታ፣ በቃ የምችለውን አድርጌያለሁ ግን አየር የለም፣ እኔ ምንም አልጎደለኝ ግን አያዋጣም፣ እኔ ምንም አልጎደለኝ ግን ከባድ ነው የምትሉ ሰዎች እባካችሁን አንድ ነገር፣ ምንም አይነት ነገር አንተ ስኬታማ ካላደረገህ ጥፋተኛው አንተ ነህ። የማያዋጣ ሰውና የማያዋጣ ስራ የለም። ግን ምን ይጠይቃል? መሞረድ፣ ማስተካከል፣ ማነጽ፣ መቅረጽ በደንብ ይጠይቃል። ስለዚህ ሁላችሁም ይሄንን ህፃን ህፃን በተጫወታችሁ ሰዓት የትልቅን ሰው ገጸ ባህሪ ነው እኔ እናንተ ውስጥ የማየው። እብድብድ ለሌላ ሰው በምትጫወቱ ሰዓት ለእኔ ፍጹም ጤንነት ነው የሚታየኝ በእናንተ ላይ። ማለትም ወደዛ ወደ ተሻለው ጤናማ ህይወት ልትሄዱ ስትሞክሩ ነው የእብድን character የረገጣችሁት። አይታችሁታል። ሞኝ ሞኝም ስትጫወቱ ወይም ስትሰሩ በእናንተ ውስጥ የሚታየኝ የሌለ ብልህነት ነው። እብድብድም ስትጫወቱ የሌለ ጤንነት ነው። ህፃን ህፃንም ስታወሩ የሌለ ትልቅነት፣ ትልቅ ምሁርነት ነው የሚታየኝና ስለዚህ ዝም ብሎ የፈራ፣ ክብሩን እጠብቃለሁ ያለ ልክ እንደዛ ህፃን ልጅ አልጋ ላይ ተጠቅልሎ ቁጭ እንዳለ፣ ጽድት እንዳለ፣ ሳይድግ፣ ሳይንገዳገድ፣ ሳይወድቅ፣ ሳይሞክር በእግሩ እንዳይሄድ አስሮ እንደማስቀመጥ ነው የምቆጥረው። ስለዚህ ምን ማለት አለባችሁ? መክሰር አለባችሁ፣ መብካት አለባችሁ፣ መሮጥ አለባችሁ፣ መነሳት አለባችሁ። የዛን ሰዓት ግን ራሳችሁን ችላችሁ ትሄዳላችሁ ማለት ነው። ይሄ ማለት ኪሳራ ትክክል ነው እያልኩ አይደለም። እያንዳንድ በ business plan ኡ መሰረት ስልጠናውን ሰጥተናል። እሱን አዳምጣችሁ ካልሰማችሁት ኢትዮ ኤፍኤም ዘወትር እኮ እየጮኸ ነው አይደል እንዴ? ከ10 ሰዓት ቅዳሜ እስከ ምሽቱ 12 ሰዓት ድረስ። ከዛ በዘለለች ማታ 2 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ሀገሬ ቴሌቪዥን ላይ ዘወትር ቅዳሜ፣ ከዛስ እሁድ 5 ሰዓት ዩቲዩብ ላይ ይለቀቃል። አሁን አሁን ደግሞ ይሄ እያዳመጣችሁት ያለው ፕሮግራም ልክ 12 ሰዓት ከዚህ ስንወጣ ትንሽ ቆይቶ ደግሞ ምሽት ላይ እንደገና ዩቲዩብ ላይ ይለቀቅላችኋል። የዛን ሰዓት ታዳምጣላችሁ። ቢያንስ ከ3 ሰዓት ባለው ተከታተሉና ዩቲዩብ ላይ ሙሉ መረጃውን ታገኙታላችሁ። ስለዚህ የማታ ሀገሬ ቴሌቪዥን ላይ የሚለቀቀውን ነገ 5 ሰዓት ዩቲዩብ ላይ ታገኙታላችሁ። ከዛሬ 3 ወር ጀምሮ ያሰለጠነውን ጠቅላላ percent ኡን፣ ጅማሮውን፣ ግንዛቤውን፣ ጥንቃቄውን እሱን ደግሞ ሁሉንም በላይ ሚዲያ ብላችሁ ብትገቡ ዩቲዩብ ላይ አለ። አጫጭር መረጃና አንዳንድ ጥቆማ ቴሌግራማችን ላይ አለ። ነገር ግን ምሳሌ 100 ብር ጀምሩ ተብሎ ጀምሬ እንዴት ነው የማድገው ያለን ሰው ደረቅ ጥያቄ ነው። ዛሬ እንዳዳመጠ ሰው አትሁኗ። በ100 ብር ጀምሮ በ2 ዓመት ውስጥ ምን ያክል ሚሊዮን እንደሚሆን ስልጠና ከሰጠን ቆይተናል። ካልሰማ ከጎረቤት ካልሰማ ከሌላ ካልሰማ ከዩቲዩብ ካልሰማ ደግሞ ቢያንስ ቢያንስ ቴሌግራም ቻናሉ ላይ መረጃ መለወጥ ነው። ካልሆነ ግን ወይ ቴሌቪዥኑ ወይ ሬዲዮ ላይ በደንብ መከታተል ይጠይቃልና አሁን percent ኡን ዛሬም ላንብብላችሁ። ይቅርታ፣ እስከ መጨረሻ ድረስ ይህንን percent ስትጠቀሙ ብቻ ነው። ከዚህ ውጭ የምትሰሩ ሰዎች አሁንም ትከስራላችሁ ማለት ነው። በ100 ብር የምትጀምሩ ሰዎች 100% ነው፣ 100 ብር ነው ወሩ መጨረሻ ላይ የሚመጣው። በ500 ብር የጀመራችሁ ሰዎች 90% ማለት ነው። ይህ ማለት percent የማይገባችሁ ሰዎች ወደ ብር ሲቀየር 450 ብር በወር ውስጥ መስራት ማለት ነው። የሚቀጥለው ላይ በ950 ብር መጀመር ማለት ነው። ባለ 100 ብር በ200 ብር፣ ባለ 500 450 ወሩ መጨረሻ ድረስ አትርፎ በ950 መቀጠል ማለት ነው። ባለ 1000 ብሩ 75% ነው ቦነስ መተረፍ ያለበት ወር ሙሉ ሰርቶ። ይሄ ማለት ስንት ማለት ነው በገንዘብ ስትሉ 750 ብር ነው። የሚቀጥለው ወር ላይ 1750 ብር አድርጎ ይቀጥላል። ምነው ይሄ ሰውዬ የሚያተርፈውን ነግሮን ከካፒታሉ ጋር እየጨመረ የሚቀጥለው ስራ ላይ እንድታውሉ እያለን ነው። ወጫችንስ ለተለያየ ነገርስ የምትሉ ከወጪ ቀሪ ነው ይህንን ገንዘብ የምናወራው። ወይ ሌላ ስራ እየሰራችሁ በትርፍ ሰዓት ስሩት፣ ወይም ደግሞ ራሱ ሙሉ ጊዜ ሰጥታችሁ ለሁሉም ወጪ ችሎ ይሄ ብር የሚቀር መሆን አለበት። አሁን የማወራው ትርፍ ከወጪ ቀሪ ሁለተኛው ወር ላይ ካፒታሉ መነሻው ላይ ተደምሮ በትልቅ ስራ ከፍ የሚባልበትን የመጨረሻውን ሂሳብ ነው የማወራችሁ። እሺ፣ ወደ 5000 እንሂድ። ከ1000 ወደ 5000። በ5000 ስራ የጀመራችሁ ሰዎች ደግሞ 65% ነው። 3250 ብርን ወሩ መጨረሻ ላይ ከወጪ ቀሪ ነው የተጣራ ትርፍ አትርፋችሁ በ8250 ብር ትርፍ የሚቀጥለው ማለት ነው። ስራውን መጀመር ከመነሻ ካፒታሉ ከ5000 ጋር ደምሮ። ባለ 10 ሺዎች 55%፣ በ10,000 ጀመር 55% ወሩ መጨረሻ ላይ አትርፎ በብር 5500 ብር አትርፎ 15,500 ብር የሚቀጥለው ወር ላይ ኢንቨስትመንቱን ከፍ ማድረግ ነው። ባለ 20 ሺህ 45% አትርፎ 9000 ብር ይመጣል። የ20 ሺህ ብር የጀማሪዎች ማለት ነው። በዚህ በ9000 ሲጨመር የሚቀጥለው ወር ላይ በ29 ሺህ ቢዝነሱ ይቀጥላል። በ45 ሺህ፣ በ45% ስታባዙት የሚቀጥለው ወር ላይ ግን ከፍ ያለ ከ9000 በላይ የሆነ ቦነስ ይመጣል ማለት ነው። ይሄ ማለት እዛው ሳምንት እዛው ወር ላይ ደግሞ የሚቀጥለው ወር ላይ ያው ቦነስ እንዳይመጣ መከላከል ከፍ ማድረግ ነው። እያንዳንዱ business plan ኑን በትክክል ያዳመጣችሁ፣ ያልገባችሁን ደግሞ ከሌላ እየጠየቃችሁ በትክክል የምታዳምጡ የምትከታተሉ ሰዎች አንድም ከባድ ስራ አልሰጠንም። አንድም አስቸጋሪ ነገር የለም። ትርፉም በቂ ነው ከምንም በላይ። ባለ 30 ሺህ 40% ነው፣ 1200 ይመጣል የሚቀጥለው ላይ። ይሄ ማለት በ40 ሺህ 200 ብር ማነው ይቅርታ፣ በጣም ባለ 30 ሺዎች 40% ነው የሚሆነው። ልክ ነው፣ 1200 ነው የሚመጣው። ባለ 40 ሺዎች ደግሞ 36% ነው፣ 14,400 ብር ነው የሚመጣው። ይህ ማለት ወደ 54,400 ብር የሚቀጥለው ወር ላይ እንደማለት ነው። ባለ 50 ሺዎች ደግሞ 32.5%፣ ባለ 50 ሺዎች 32.5% ወሩ መጨረሻ ላይ አትርፎ 16,250 ብር ማትረፍ አለባችሁ ማለት ነው። ባለ 60 ሺዎች 29.5%፣ 29.5% 17,700 ብር ማትረፍ አለባችሁ። የሚቀጥለው ወር ላይ ይሄ ትርፍ ይጨመርና በ67,700 ብር ቢዝነሱ ይቀጥላል። የዛን ሰዓት ከ17,000 ሳይሆን ወደ 20,000 ከፍ ያለ ቦነስ የሚቀጥለው ሶስተኛ ወር ላይ ይመጣል ማለት ነው። ባለ 70 ሺዎች 27% ነው። 18,900 ብር ወሩ መጨረሻ ላይ መተረፍ አለበት። ይህ ከወጪ ቀሪ የተጣራ ነው። የሚቀጥለው ወር ላይ ወደ ስራ የሚጨመር ነው ማለት ነው። ባለ 80 ሺህ 24.5% ነው። 19,600 ብር ማትረፍ አለበት። ይህ ብር የሚቀጥለው ወር ላይ ወደ 90 ምናምን ሺህ ከፍ ብሎ ስራው 19 ሺህ ሳይሆን ቦነሱ እዛኛው ወር ላይ ወደ 20 ምናምን ሺህ እንዲመጣ ማድረግ ማለት ነው። ባለ 90 ሺህ 22.3% ነው። 200 ማነው 20 ሺህ 70 ብር ይመጣል። ባለ 90 ሺህ 22.3% አትርፎ 20 ሺህ 70 ብርን ያተርፍና ይህ ብር የሚቀጥለው ወር ላይ በመቶ ምናምን ሺህ ከፍ ማድረግ አለበት ማለት ነው። ባለ 100 ሺህ ብር ደግሞ 20.4% ነው። 20.4% ማለት 20,400 ብር ይመጣል ማለት ነው። ይህ 20,400 ብር የሚቀጥለው ወር ላይ በ120,400 ብር ሰውየው invest ያደርግና የሚቀጥለው ወር ላይ 20,400 ብር ብቻ ሳይሆን ከዛ በላይ ከፍ ያለ ገቢ እንዲመጣ ያደርጋል ማለት ነው። በየ3 ወር ግን ካፒታላችሁ ከፍ እያለ በመጣ ቁጥር በየ3 ወሩ እንደገና remix የሚደረግ አለ። Percent ኡን ቀነስ እያደረገ ይሄዳል። ማለትም ካፒታሉ በሰፋ ቁጥር ትልቁ percent ለማትረፍ ስለሚያስቸግራቸው፣ በአጠቃላይ ግን ይሄ ወሩ መጨረሻ ላይ ሊያድግ የቻለው በየቀን የምታገኟትን ትርፍ እዛው እቃ ላይ እየጨመራችሁ በማሳደግ፣ በየቀን የማይሸጥ እቃ ከሆነ በሳምንት የምታገኙትን ትርፍ እዛው እቃው ላይ በመጨመር፣ በሳምንት የሚገኝ ትርፍ የሚጠራ እቃ ካልሆነ የስራው ባህሪ እንደ እጽዋት እንስሳ የሚቆይ ከሆነ ራሱ እጽዋቱ የሚሆን እንስሳው እያደገ በሄደ ቁጥር አሁን ምን ያክል ያወጣል እያላችሁ ግምቱን እየገመታችሁ still ጥሬ ብር ማለት እኮ ነው። ይህ ግምት አይጠፋችሁም የምታሳድጉት ሰብል መቼምና ድርጅት። ስለዚህ ምን ያክል ደረሰ ወሩ መጨረሻ ላይ በተቀመጠው percent ያወጣሉ ወይ ትርፉን እስኪ ልገምተው እያላችሁ average እያስገባችሁ እያሳያችሁ እድገቱን እየተከታተላችሁ መሄድ ማለት ነው። ስለዚህ ይሄንን በአጠቃላይ ያላሟላችሁና ከዚህ በታች የመጣባችሁ ወይም ደግሞ ራሱ ላይ ብቻ ካፒታሉ ላይ የረጋባችሁ ወይም ደግሞ ጭራሽ እንደውም ከካፒታሉ በታች የከሰራችሁ ሰዎች ደግሞ ሁላችሁም ቢዝነስ አቁሙ አንልም። ችግሩ ምንድን ነው የሚለውን detail ግን እንድታጠኑት ፕሮግራሙን በኢትዮ ኤፍኤም ላይ ከ10 ሰዓት ዘወትር እስከ 12 ሰዓት በኢትዮ ኤፍኤም 107.8 በዚህ ሬዲዮ ጣቢያ ማለት ነው። አገሬ ቴሌቪዥንም ላይ ማታ ከ2 ሰዓት እስከ 4 ሰዓት፣ ዩቲዩብ ቻናላችን ላይ በላይ ሚዲያ ብላችሁ ገብታችሁ በተከታታይ፣ ከዛ የዘለለና ቅርብ የሆናችሁ መምጣት የምትችሉ ወሰን ኤምኤስ ህንፃ አምስተኛ ፎቅ ላይ ዘወትር እሁድ ነገ ጀምሮ አለ። ነገም አለ፣ መቼም አለ። ካሁን በፊት ሰኞ የነበረው ወደ እሁድ ስለተቀየረ ነው። እሁድ 7 ሰዓት ጀምሮ እስከ 9 ተኩል አለ። ወሰን ኤምኤስ ህንፃ አምስተኛ ፎቅ አዳራሻችን ራሳችን አዳራሽ ውስጥ ማለት ነው። አንድ ምንም አይነት ክፍያ የለም። የመሰልጠኛ፣ የመቀመጫ፣ የመግቢያ፣ የሻይ ቡና፣ የውሃ አይከፈልም። ሁሉንም cover እያደረገላቸው ያለው በየወር 600 ሺህ የሚያወጣው የራሳችን ድርጅት በላይ አትክልትና አስቤዛ ማዕከል ነው። በጣም ጥሩ። ስለዚህ አሁን እናንተ ባጭሩ አልሸጣለኝ የምትሉ ሰዎች እኛ ስለመሸጥ አውርተናል። አልሸጣለኝ የምትሉ ሰዎች፣ ለመግዛት አየሩ ከበደኝ የምትሉ፣ እንደገና ለማምረት ደግሞ ጠፋብኝ እንዴት እንደሚደረግ ተበላሸብኝ፣ ምርቱ በምፈልገው መጠን አይወጣም፣ ጥሬ ዕቃው ከባድ ነው። እንደዚህም ብዙ የሚገጥመን ሰው አለና በነገራችን ላይ ለመሸጥ በቀን ሶስት ደንበኛ ካፈራችሁ መጀመሪያ ላይ የሚቀጥለው ወር ላይ ስድስት ደንበኛ ለማፍራት ምንድን ነው የምትሰሩት? ስልካችሁ ላይ ገብታችኋል? Contact ኡ ሙሉ አይታችሁታል? ምንም አይነት ስልካችሁ ላይ save የለም። ቤተሰብ የላችሁም፣ ጓደኛ የላችሁም። እድር ቢሆን ይህን ጊዜ ብዙ ሰው ታውቃላችሁ። ሰርግ ጥሩ ብትባሉ በሺ የሚቆጠር ሰው ታውቃላችሁ አደለ? የደሞዛችሁ ቀን ሰው ለመጋበዝ አቤት የሚመጣላችሁ የሰው ዝርዝር የማይታለፍ ሰው ነፍ ነው። ለምንድን ነው እነሱን እንዲገዙ ማታወሯቸው? ለምንድን ነው ስራ ቦታችሁ ላይ በትክክል ተቀምጣችኋል? በማለዳ ከፍታችኋል፣ እስከ ምሽት አላችሁ፣ ፊት ለፊት ትታያላችሁ፣ ለሰዎች እያስተዋውቃችሁ ነው። አደራደራችሁ ያምራል። ለሸጠላችሁ ሰው እናመሰግናለን ብላችኋል። ሌላ ሰዎች ደንበኛ ላክልኝ እንደዚህ አይነት business plan ሀሳብ አምጥቼ ነው ብላችኋል። በደንብ ቢዝነሳችሁ ንቅት ብላችሁ ከጧት እስከ ማታ ታስተዋውቅ ነው የምትሉት። እንደ ወትሮ ማህበራዊ ህይወት አትየውም፣ ማህበራዊ ሚዲያ ላይ አትጣዱም። ይሄንን በትክክል አድርጋችሁ ለእያንዳንዱ ቀን ዛሬ ሶስት ደንበኛ፣ ነገ ዘጠኝ፣ ከነገ ወዲያ 27፣ ከዛ 50 ማፍራት አለብኝ ብላችሁ ይሄ face to face የሚባለው ማስታወቂያ የምትሰሩ ከሆነ በእርግጠኝነት አገር ብር ሸጣችሁ ትውላላችሁ። ራሳችሁን ቅጡት። ይሄን ያክል ደንበኛ አፍርቼ ካልዋልኩ ምግብ አልበላም በሉ። ይሄን ያክል ሽያጭ፣ ይሄን ያክል ብር ካልሸጥኩ ዛሬ በቃ ማታ አልተኛም በሉ። ወይም ደግሞ እቤት ላለ ሰው ይሄን ያክል ሳልሰራ ከመጣሁ በኩርኩም ይሄን ያክል ኮርኩሙኝ እያላችሁ ራሳችሁ ላይ promotion አውጡበት። ይሄ እድሜ ልክ የዛገ ድህነት እናንተ ላይ ጎጆ ሰርቶ ረጅም ዓመት አትችልም አርፈህ ቁጭ በል እያለ ያሳደገ ወላጅ ወይም ያጎትና ያክስት ልጅ፣ የሰፈሩ ድባብ፣ እርግጫና ተስፋ መቁረጥ፣ ለወከባ ጊዜ መስጠት፣ ያ ባህሪ ካልተተወ ለውጥ እንደ ቀልድ አይመጣም። አባቴ ጀመር አድርጎማ እንደ ቀልድ ማደግና በአንዴ እንደ መቦጥቦጥ ቢኖር አንድም ድሃ አይገኝም ነበር። ይሄ ሁሉ ሴት ሕፃን አዝሎ መንገድ አይለምንም። ይሄ ሁሉ ወጣት እየተሰደደ በየባህር አይገባም። ይሄ ሁሉ ሰውም ወደ ሽብር ገብቶ አገር አትናወጥም። ይሄ ሁሉም ዜጋ እኔ ልምራ እኔ ዳኛ ልሁን እያለ ባልተላለቅን ነበረ። ሰርቶ መለወጥ ትህትና፣ ትዕግስት፣ ተግባር ስለሚጠይቅ እሱን መታገስና እሱን ሙያ መቆናጠጥ ስላቃታችሁ ነው። እያንዳንዳችሁ ሁሉንም የስልጠና ፕሮግራም ከተከታተላችሁት 100ን ብር እንዴት ነው ወር ሙሉ 200 ብር ማድረግ የሚያቅተው? 500 ብርን እንዴት ነው ወር ሙሉ 450 ብር ማድረግ የሚያቅተው? በጣም simple እኮ ነው። በትናንሽ ጀምሩ ስንላችሁ በትልቁ ካልጀመርኩ አይሆንም አላችሁ። በትልቁ ጀምራችሁ ደግሞ አሁን እንዴት ላርገው አይታችኋል። ስለዚህ እናንተ ከነክብራችሁ መለወጥ አትችሉም። ከነምቾታችሁ መለወጥ አትችሉም። የሚለወጥ ሰው ይሰቃያል። ነገርኳችሁ። በእግሩ የሚሄድ ልጅ መተኛት የመረረው ራሱን ችሎ በእግሩ ለመሄድ ይድሃል፣ ይወድቃል፣ ይቦካል፣ ይቆሽሻል፣ ይመተዋል፣ ይገጣጠባል፣ ያለቅሳል። ከዛ በኋላ ነው ቆሞ መሄድ የሚችለው። የሚያሳዝነው እኛ ቆመን ከሄድን በላይ ግንም እኮ ደግሞ ቀጣይ ያለውን ህይወት እናበላሸዋለን። ስለዚህ እያንዳንዳችሁ target አውጡ። ምንም አይነት ጥንቃቄ ለተደረገለት ነገር የሚገርመኝ ነገር ሰው እስከ ዛሬ በሚያውቀው አሰራር ሰርቶ እስከ ዛሬ ግን ከሚያውቀው ትርፍ ውጪ ማምጣት ይፈልጋል። አይደለም አባቴ፣ ዋጋ በሰጠኸው ልክ ዋጋ ታገኛለህ። ስለዚህ አደገኛ ጥንቃቄ ከእናንተ ውስጥ ያስፈልጋል። አደገኛ እንቅስቃሴ ከእናንተ ውስጥ ያስፈልጋል። የተለየ ጥንቃቄ በጣም ካለ፣ ግብ ካለ፣ target ካለ በጣም ብዙ ትርፍ አለ። እንግዲህ እኔ የኖርኩትን ነው የማወራችሁ። ለአንድ ሰው እንዳትሉ ነጻነት አትክልትና አስቤዛ ኖሮታል። ለአንድ ሰው እንዳትሉ በጣም ብዙ ሰዎች ኖረውታል። እናንተም ትኖሩታላችሁ። ስለዚህ ውስጥ ላይ ፊት ለፊት ላይ አትሁኑ፣ ውስጥ ላይ ግቡና ሱቅ ክፈቱ።
ወይም እንቅስቃሴ ሽያጭ ቦታችሁን ግንባር ላይ አታድርጉ ላልናችሁም በሙሉ እናንተ በጭንቅላታችሁ እንድትጠቀሙ ነው። በቦታ በገንዘብ እንዳትጠቀሙ፣ በጭንቅላታችሁ እንድትጠቀሙ ነው። እያንዳንዳችሁ አየር የለም ስንል ነው ከውጭ የሚመጣ ዱቄት እየበላን ያለ ነው። አይታችሁታል። ማን ይገዛኛል እያልን ነው። ከሌላኛው ሀገር የተመረተን መርቲ ዳቦ አጥቅሰን እየበላንበት ያለ ነው። ምን አየር አለ ማን ይገዛዋል እያልን ነው። የሌላን ሰው ምርት እየገዛን ያለ ነው። እንዴት ነው አየር የሌለው? ራስህ የሌላ እየገዛ አይደለም እንዴ? እስኪ የለበስከው ልብስ፣ እስኪ ያዝከው ሞባይል made in ኢትዮጵያ ነው? እስኪ ያደረግከው ጫማ መንገድ ላይ ቆዳ ተጥሎ አንተ አገር ብራውተ ቆዳ አልገዛም? አረ ደግሞ ስንት ጉዳችን ይነገራል። እያንዳንዱ ቤት እኮ ልብስ laundry እንኳን ልብስ ማጠብ አገልግሎት እንሰጣለን ብለው ስንሄድ እኮ ተጣርተን አንኳኩተን ቤት ልንሰብረው ሲሆን እኮ ነው ብቅ የሚሉት። ስለዚህ አውርተናል ስለ ሞባይል ጠጋኞች ጉድ፣ ስለ ሹፌሮች ጉድ፣ ምን ያላወራ ነው አለ፣ ስለ ባለትዳሮች ጉድ፣ ስለ እቁብ ጉድ፣ ብዙ ጉድ አውርተናል። እንደውም ዛሬ አንድ ከኔ staff ጋር ስናወራ ምን አለችኝ፣ ብዙ ጊዜ እድሜ በመደበቅ የሚታወቁ ሴቶች ነበሩ። አሁን አሁን ደግሞ ወንዶች እየደበቁ ነው አለች። ለምን ሲባል ያንተን ስልጠና ከሰሙ በኋላ እስካሁን ምን ሰራህ እንዳይባሉ፣ አረ እኔ ገና ልጅ ነኝ። ስለዚህ የወንዶችም ልደት እየተቀሸበ ሊከበር ነው እና እባካችሁ ከዛ መሸማቀቅ ነፃ ለመውጣት እኔ ልጅ ነኝ ማለት ሳይሆን እኔ ይህን ሰርቻለሁ ወደሚለው ካሁን ጀምሮ አልረፈደም፣ አልመሸም። ማህበራዊ ሕይወት ከልክለናል። እያንዳንድ ስራ የጀመራችሁ ሰዎች ማህበራዊ ሕይወት ከልክለናል። ሃይማኖታዊ ስራ በቤታችሁ አድርጉ እስከሚሳካላችሁ ድረስ። ማንንም ሰው እንደ ድሮ ስልክ ሲወራል እንዴት ነሽ እያልሽ ወይም ደግሞ chat እየተጻጻፍን አይደለም። እንደዚህ ብሎ ቀልድ የለም። ከጧት እስከ ማታ ስራ ቦታ ነው። አንድም ሰው ሳትደብቅ ሳትፈራ የሚያልፈውንም የሚያግድመውንም ሁሉንም የምታውቀውንም ግዙ ማለት አለብን። እንደዚህ አድርጋችሁ በጥንካሬ ላይ ከቆያችሁ በላይ አትክልትና አስቤዛ ማዕከል invest የሚያደርገው ወይም የሚሊዮነሮች መንገድ ድካም መንገድ አይቀርም። ከዛ ምን እናደርግላችኋለን? የ mobile banking ለመክፈትና cash አጠራችሁ በቸክ ለመገበያየት እንዲመች፣ ገንዘብ ለማስገባት ለማውጣት እንዳትሄዱ ወይም የ cash እጥረት እንዳያስቸግረው በ mobile banking ለመጠቀም፣ ወደ አንድ ባንክ ለመጠቅለል፣ የግብይት ትስስሩ በእያንዳንዳችሁ ኔትወርክ ተፈጥሮ የሚሊዮነሮች መንገድ እርስ በራሳችሁ በቀላሉ ለመገበያየትና ደንበኛ እንዳትቸገሩ፣ አምራች፣ service፣ አገልግሎት ሰጪ እንዳትቸገሩ ፒያስ deliver በየቦታው ለእናንተ እቃ እንዲያወርድ ወይም የእናንተን እቃ ለተጠቃሚ እንዲያደርስ አዘጋጅተንላችኋል። ይቅርታ፣ በቅርብ ቀን ደግሞ ባንኮች እየጨረሱ ነው ያሉት። የራሳቸው አካሄድ አለው። አትቸኩሉ፣ የጅብ ችኩል ቀንድ ይነክሳል ይባላል ሲተረት። ስለዚህ ወይም ደግሞ ምንድን ነው የሚባለው? ሲሮጡ የታጠቁት ሲሮጡ ይፈታል። ስለዚህ ሲሮጡ እንዳይፈታ ቆሞ ጊዜን አሳልፎ መታጠቅ ግድ ይላል ማለት ነው። እዚህ ጋር ተረጋጉ፣ ቀላል አታድርጉት። አንደኛ ስትሮጡ ቀላል ታደርጉታላችሁ፣ ስራው ላይ ስትገቡ ደግሞ ከባድ ታደርጉታላችሁ። የግብይት ትስስሩ እኮ ቆየ ለምትሉ ሰዎች አስባችሁታል? ዳር ከዳር ኢትዮጵያ ውስጥ እኮ ነው እየተደመጥን ያለ ነው። እናንተን ገና ሁለተኛ፣ ሶስተኛ፣ አራተኛ ዙር እኮ ገና ሰልጣኝ ነን። ስለዚህ ለእናንተ ለእያንዳንዷ በጥንቃቄ market ነው፣ ግብይት ነው፣ አገልግሎት ነው፣ ቀልድ አይደለም። የዚህ system በደንብ high guarantee በሆነ ይህንን ሁሉ ሙያ ኃላፊነት በሚወስድ ባንክ ነው agreement መወሰድ ያለበት። ስለዚህ እነሱ የራሳቸውን ስራ ሰርተው በደንብ መግባባትና መናበብ ሲደርስ አስፈላጊውን ነገር ሁሉ agreement ኡ ሲያልቅ ወደ ስራ ይገባሉ። የዛን ጊዜ በቀላሉ በአንድ ባንክ ገንዘብን የማንቀሳቀስ፣ በ mobile banking የመጠቀም፣ በቼክ የመጠቀም የመተማመን እድል፣ እንደዚሁም ደግሞ በዛን ጊዜ የግብይት ትስስሩ ቀለል ይልልናል። እስከዛ ድረስ ግን እናንተ ራሳችሁ ሰርታችሁ ራሳችሁን ለማትረፍ ከባድ አይደለም። አንድ ትልቁ የመጨረሻው ማስተላልፍላችሁ መልእክት ግን አተረፋችሁም አላተረፋችሁም፣ መጀመሪያ ካላተረፋችሁ የእናንተ ጥፋት ነው። ራሳችሁን አንሱና ለጥልጡ ባለንጋ ግዴታችሁ ነው። ከዛ በዘለለ ግን አተረፋችሁም አላተረፋችሁም የመጀመሪያው ወር ላይ እንደ base፣ እንደ መሰረት፣ እንደ መለማመጃ ቁጠሩትና የሚቀጥለው ወር ላይ double ሰርታችሁ ስለምታመጡት ለምን percent ኡንና ይሄንን ብር አልሞላችሁም ብለን እኛ reject አናደርጋችሁም። እዚህ ጋር ወድቀሃል ብሎ የሚያሟርትባችሁ ቤተሰብም ካለ አፉን ዝጉት፣ አትስሙት። ሰው ቶማስ ኤዲሰን 9999 ጊዜ ሞክሮ ነው ይህን እኛ የምንጠቀምበትን አምፖል ያበራው እና አብርሃም ሊንከን ከ44 ጊዜ ውድቀት በኋላ ነው still አሜሪካ ዓለም ቁንጮ ላይ ወገናቸውን ስማቸውን ያስቀመጡት። ሰው ከብዙ ድግግሞሽ በኋላ ነው ስኬት የሚሳካለት። እኔም በላይ እናንተን ስልጠና የሚሰጠው 10 ጊዜ ቅጥር ጥሎኝ 11 ማነው 12ኛ ቢዝነስ ከስሮ ከዛም በኋላ ሰልጥኜ የጀመርኩት ቢዝነስ ነው እንዲህ ሚሊዮነር አድርጎኝ ለእናንተም በቂ ገንዘብ፣ በቂ እውቀት፣ በቂ ጊዜ ላገኝ የቻልኩት ማለት ነው። ስለዚህ ሁላችሁም በቂ የተቀመጠው percent ካልመጣ ብላችሁ መተው የሚባል ነገር እንዳታስቡት። እናንተ የምትዝረከረኩ ከሆነ እኛ እኮ ከ100,000 ብር በታች እስከ 100 ብር ድረስ ታች ወርደን ስልጠና የሰጠነው ከ5,000 ማን ነው ከ100,000 እስከ 5 ሚሊዮን፣ ከ5 ሚሊዮን ደግሞ እስከ 100 ሚሊዮን ድረስ ካፒታል ያላቸውን ሰዎች business plan አዘጋጅተናል ስልጠና ልንሰጥ። እነሱን ብናሰለጥን የእነሱ ስልጠና በክፍያ ነው። ገብቷቸዋል። እነሱ ብናሰለጥን እኮ millions ገንዘብን እናገኝ ነበረ። ትኩረታችን ግን እነሱ ላይ አይደለም። መጀመሪያ እናንተን ልክ እንደኛ ከቲምቢያ ላይ ማንሳት ነው። ከስደት ማስቆም ነው። ከልመና ማስቆም ነው። ከሽብር ማስቆም ነው። ከተስፋ መቁረጥ ማስቆም ነው። ሀብት ከትንሽ ጀምሮ ወደ ትልቅ መምጣት እንደሚቻል ማሳየት ነው። ይህን ስነ ልቦና መጫን ነው ትውልዳችን ላይ የፈለግነው። በትንሽ ገንዘብ ተሰርቶ አገር ላይ መለወጥ ይቻላል አዎ ብለን እኛ አይተን ለእናንተ ደግሞ ማሳየት ስለሆነ የፈለግነው፣ ግን የእኛን ሀብት ከማሳየት እናንተ እንድትኖሩት ነው እየደከምን ያለ ነው። አሁንም የቀራችሁ ነገር አለ፣ ግድ የላችሁም። ምንም አይነት ችግር ሲፈጠር፣ ምንም አይነት ኪሳራ ሲመጣ፣ ምንም አይነት ለውጥ ካልመጣ ጥፋተኛው እኔ ለእኔ ብላችሁ በደንብ ራሳችሁን እስኪ የቀረኝ ነገር አለ በሉት። ግድ የለም፣ ራስን ጥፋተኛ ማድረግ መፍትሄው እጅ ላይ ነው ማለት ነው። አያችሁት? የዛን ጊዜ በቀላል ነገሮች ይስተካከላሉ። ስለዚህ እንደዛ በማድረግ በቀላሉ ስኬት ላይ እንደምንገናኝ ተስፋ እናደርጋለን። ወደ ሁለተኛውና ሶስተኛው ዙር ደረጃ ወይም ስልጠናና ምዝገባ ከመሄዳችን በፊት እንግዲህ አንድ ሳምንት ይቀራቸዋል። እዚህ ሳምንት ላይ ያሳካችሁትን ሰዎች ለውጥ እናይና በግማሽ የተጓዛችሁትን፣ በሩብ የተጓዛችሁትን፣ እንደዚሁም ደግሞ የወደቃችሁትን ሰዎች ለውጥ ካየን በኋላ የሚቀጥለው ወር ድረስ እኛ ደግሞ የተሻለ ነገር እናስተካክልላችኋለን። ነገ እሁድ ኤምኤስ ህንፃ ላይ አምስተኛ ፎቅ በአዳራሻችን በአካል ስልጠናውን ትወስዳላችሁ። ማታ ሀገሬ ቴሌቪዥን ላይ ከ2 ሰዓት ጀምሮ ተከታተሉ። ዩቲዩብ ቻናላችን ላይ ይሄ መረጃ ያመለጣችሁ ሁሉም ማታ ይጫናል። ነገ 5 ሰዓትም ሌላ መረጃ ይጫንላችኋል። አሁን እየደወላችሁ ወደ አስተያየታችሁ ተመልሰን እንገባና መጨረሻ ላይ በአጭር ደቂቃ ተመልሼ ወደ እናንተ እመጣለሁ ማለት ነው። ሁሉም ነገር እየተስተካከለ ስለሆነ የግብይት ትስስሩም ኮድ ያልደረሳችሁም በሂደት ይደርሳችኋል። ነገር ግን attendance የግብይት ትስስር ሲፈጠርና በኋላ ላይ ኮድ መነጠል ሲመጣ እያንዳንዳችሁ attendance ያቋረጣችሁ ሰዎች ዋጋ እንዳትከፍሉ። Attendance መሙላትን በጣም እየረሳችሁ ነው። አሁን የምትመዘገቡ ሰዎች ትችላላችሁ፣ ግን ሁለተኛ ዙር ላይ ነው የምትደመሩት። Attendance ግን ለምንድን ነው የተመዘገባችሁ ሰዎች በአጠቃላይ ስራ የጀመረም ያልጀመረም attendance መሙላት በየሳምንት ግድ ነው። Attendance ከአሁን በፊት ያቋረጣችሁ ሰዎች በእያንዳንድ ሰዓት ልዩነት ደጋግሙና ያቋረጣችሁትን ልክ ያክል ሙሉ። ስልካችሁ ላይ ብር መኖሩን check አድርጉ። 2 ብር ይቆርጣል። እሱም ቢካለ በ0910 80 80 ላይ ሙሉት። ዋናው ግን 8795 ነው። እሱ ደግሞ በ cloud እንዲስተካከልና በቀላሉ የ cloud የፈጠረው ነገር እንዲመታ ሌላ ትልቅ invest ተደርጎ ከኢትዮ ቴሌኮም ማሻሻያ ወስደን አሁን እየበለጸገ ነው ያለው። ሰሞኑን ይለቀቅላችኋል በቀላሉ ሁላችሁንም በአንድ ጊዜ okay ማለትም ቶሎ ምላሽ የሚሰጥበት መንገድ እየተስተካከለ ነው ማለት ነው። ስለዚህ እኛ የምንችለውን ያክል ወደ እናንተ እየመጣን ስለሆነ እናንተ ደግሞ ይሄንን የተበላሸ የሚመስል፣ ይህን ትናንሽና ቀልድ የሚመስል ቢዝነስ ህይወት ሰርተንበት አገር ጉድ ብሎ የአፍሪካ የመጀመሪያውን business plan በአፍሪካ የመጀመሪያው ለውጥ ኢትዮጵያ ውስጥ ታይቶ የግብይት ትስስራችንም እኛም ጋር አብሮ የሚሰራ ባንክ በአፍሪካ ግዙፉ የፋይናንስ ተቋምና የ market እንቅስቃሴን guiding ተብሎ ግርምት መፈጠር አለበት። ኢትዮጵያ እንዳጠቃላይ ከ Europe standard በላይ ሄዳ ማየት ነው የምንፈልገው። በእርግጠኝነት እንደዚህ አብክተን የጀመርነው ነገር ሲጋገር በላተኛ ቢመጣ ከጋጋሪ ውጭ ማንም ስለማይበላ ዛሬ ጀምሮ እየደከመ ያለ ሰው ግንባር ቀደም ለዚች ሀገር የሚሊዮነርነት ፈርቀዳጅ አርአያ መሪ ተብሎ ሲወደስ ይኖራል። ነገር ግን ራሱን ነው የጠቀመው። አሁን እኛ ይህን ሁሉ ምስጋና የምናገኘው ለራሳችን ስለተለወጠ ነው። ሰርቶ መለወጥ ራስንም ሀገርንም ወገንንም ያስከብራል። ከዚህም አልፎ እኮ ለወዲያኛው ህይወት ስንቅ ነው ብለን ነው የምናስበው። መስጠት ሲኖር ነው፣ ከሌለ አትሰጥም፣ ከሌለ የለም ብሏል ጥላሁን ገሰሰ። ስለዚህ ለነበረን ቆይታ ይችን ታክል ካወራኋችሁ ተመልሰን የተወሰነች አስተያየት መጨረሻ ላይ ስጣችኋለሁ። በጽሁፍም በቀጥታ ስልክ መስመራችን እየገባችሁ ተሳተፉ። ወዝ ወዝ በሉ፣ ምንም አይነት ጭንቀት እንዳይገባችሁ። ስኬት የጭንቀት ሳይሆን የተግባረኞች ነው። ወደ ተግባር። ለእያንዳንዳችሁ ኪሳራ ግን ጥፋቱ እናንተ ላይ መሆኑን አውቃችሁ ከአሁን በኋላ ራሳችሁ ላይ አለንጋችሁን አንሱ። የቀረችዋን ሰዓት በደንብ ተከታተሉን። መልካም ቆይታውንም
አዎ፣ በደንብ ሰፋ ያለ ማብራሪያ አድማጮችም አግኝተዋል ብለን ተስፋ እናደርጋለን። ምክንያቱም በብዛት የሚያደናግራቸው ነገሮች የነበሩ ነገሮችን ነው ማብራሪያ የተሰጠበት። ስለዚህ አሁን ደግሞ ሀሳብ፣ አስተያየት ወይም ደግሞ ጥያቄ ካላችሁ በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳባችሁን መስጠት ትችላላችሁ። መልእክት አድምጠን ስንመለስ እንቀበላለን አስተያየታችሁን።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ? አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
አድማጮች፣ የሚሊዮነሮች መንገድ እንደቀጠለ ነው። እስከ 12 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። በ8795 ላይ AR እያላችሁ attendance መሙላታችሁን እንዳትረሱ። በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን አሁን መስጠት ትችላላችሁ። መስመር ላይ አድማጭ አለን። Hello፣ ጤና ይስጥልን። ማን እንበል፣ ከየት ነው?
ይስጥልን፣ ኢሳያስ ነው የምወጣው።
እሺ ኢሳያስ፣ ትንሽ ድምጽ ይቆራረጣል። ትንሽ ተንቀሳቀስና ጥያቄህን ቀጥል።
አሁን አይሰማም?
ትንሽ ድምጽ ይቆራረጣል።
እሺ፣ አሁን አይሰማም?
ይሰማል። እሺ ቀጥል። Hello።
ያስቸግራል።
አው መስመሩ ትንሽ ያስቸግራል፣ የተቆራረጠ ነው። ግን አሁንም ቢሆን መደወል ይቻላል። በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ጥያቄ ካላችሁ መጠየቅ ትችላላችሁ። ቀደም ሲል በላይም ሰፊ ማብራሪያ ለተለያዩ ጥያቄዎች የሚነሱ ነገሮችን ሰፊ ማብራሪያ ሲሰጥበት ነበረ። አሁንም ምናልባት ያልገባችሁ ነገር ካለ፣ ቢዝነሱን ከጀመራችሁ በኋላ ትንሽ ያደናገራችሁ ነገር ካለ፣ ጥያቄም ካላችሁ፣ አላዋጣ ያላችሁ ነገር ካለ ምክንያቱ ምንድን ነው የሚለውንም እንደዚሁ እየደወላችሁ ልታጋሩን ትችላላችሁ። መስመር ላይ አድማጭ አለን። Hello።
Hello።
ጤና ይስጥልን። ማን እንበል፣ ከየት ነው?
አለሙ ነኝ፣ ከጎሮ ነው የምደውለው።
እሺ አለሙ፣ ምን አይነት ጥያቄ አለ?
እኔ ያው ፕሮግራሙ እየተከታተልኩ ነው ያለሁት። Attendance ም እየሞላሁ ነው ያለሁት እና ጥያቄ አለኝ። የቀን ስራ ነበር የምሰራውና አሁን ግዴታ ንግድ መጀመር ስላለብኝ አሁን ካፒታል 400 ብር ብዬ ነበር የተመዘገብኩት። አሁን ወደ ተመልሼ በ100 ብር ለመጀመር ነበር እና ይቻላል ወይ የሚለውን ለመጠየቅ ነው።
አልጀመርክም ነበረ እስካሁን? ሙሉ information ልከሃል?
አዎ ልክ ያለው እንደገና ኮዱ መጥቶልኛል። አዎ ደርሶኛል።
መልካም። እስካሁን አልጀመርክም ነበረ በ400 ብር?
አዎ አልጀመርኩም። ማለት ያው ካፒታል ቀን ስራ ነው የምሰራው ብዬ ነው የተመዘገብኩት፣ በቀን 400 ብር ብዬ ማለት ነው።
ስለዚህ በሁለተኛው ዙር ነው አለሙ ያንተ ምዝገባ። ከሁለተኛው ዙር ተመዝጋቢዎች ጋር ነው መጀመር ያለብህ። እስከዛ ድረስ ስልጠናውን ተከታተል። በሁለተኛው ዙር ሰልጣኞች ወደ ስራ ግቡ ሲባል አንተም ትጀምራለህ።
እሺ በቃ እስከዛ attendance መሙላት።
እስከዛ attendance ሙላ፣ ስልጠናውን በደንብ ተከታተል። ስራውን ግን በሁለተኛው ዙር የሚጀምሩ ሰዎች ጀምሩ ሲባሉ አንተም አብረህ ትጀምራለህ። እሺ።
እሺ፣ አመሰግናለሁ።
እናመሰግናለን አድማጫችን ስለደወሉ። አሁንም ሀሳብ አስተያየት ካለ በ011 668 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቀደም ሲል እንደዚህ ከካፒታል መቀየር ጋር እንደዚሁም ደግሞ ከስራ መቀየር ጋር በተያያዘ አንድ ጥያቄ ተጠይቋል። ምናልባት የቀየራችሁ አሁንም ቢሆን ሳታሳውቁ የቀየራችሁ አድማጮች ካላችሁ ማሳወቅ ግዴታ ስለሆነ የቀየራችሁትን ካፒታልና የቀየራችሁትን ስራ እንደዚሁ ከምን እንደቀየራችሁ ወደ ምን እንደቀየራችሁ በ8795 ላይ መላክ እንዳትረሱ። መስመር ላይ አድማጭ አለን። ሄሎ።
አሎ።
ጤና ይስጥልን። ማን እንበል ከየት ነው?
እድሜ ይስጥልን። አንለይ እባላለሁ ከኮሪያ ሰፈር።
እሺ አንለይ የዘወትር አድማጭ። ሄሎ፣ መስመሩ ተቋርጧል። በብዛት የሚደውልልን አድማጫችን ነበረ ዛሬም ገብቶ የነበረው። አሁንም ቢሆን ግን መደወል ትችላላችሁ። በ011 6 68 60 41 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ ሀሳብ አስተያየታችሁን መስጠት ትችላላችሁ። ቀደም ሲልም ሳነሳው እንደነበረው የቢዝነስ ሀሳቡን ለመቀየር የምታስቡ አድማጮች ካላችሁ የቀየራችሁትን ማሳወቃችሁን እንዳትረሱ። 8795 ላይ እምቢ ካላችሁ በ0910 80 80 19 ላይ መቀየራችሁን ማሳወቅ መቻል አለባችሁ። Attendance ም AR እያላችሁ ሙሉ። መስመር ላይ አድማጭ አለን። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል ከየት ነው?
የቅድሙ ነኝ፣ ጸጋ ነኝ። ድጋሚ መልሼ የደወልኩት።
መልካም። እሺ፣ የቀረ ጥያቄ አለ?
የቀረኝ ጥያቄ ስላለኝ ነው። ሳምንት attendance ልኬ የዛሬ 2 ሳምንትም ልኬ ማለት ነው። አንድ ቀን ነበር ያልሞላሁት የዛሬ 2 ሳምንት እና ከዛሬ ሳምንት ጋር ሁለት ጊዜ ልኬ ነበረ። Text ኡ ገብቷል፣ ግን ሳንቲም አልቆረጠብኝም። እንደ ሌላ ጊዜም ደግሞ ምንም መልስ አላከልኝም። X እንዳልሆን ብዬ ነው መልሼ የደወልኩት።
ዛሬ ነው የላከው?
ሳምንት ልካለሁ። የዛሬ ሳምንት፣ የዛሬ 2 ሳምንት እና የዛሬ ሳምንት ነው
ጥሩ። በቃ ልከው ምንም ምላሽ ካልሰጠ እንደገና በማግስቱ ሞክረው፣ balance ካለው ማለት ነው። እሺ።
እሺ፣ አመሰግናለሁ። X እንዳልሆን ብዬ።
በጣም ጥሩ። እሺ።
አድማጫችን ስለደወሉ እናመሰግናለን። ከ attendance ጋር በተገናኘ 8795 ላይ AR እያላችሁ ላኩ። ምናልባት መልእክት የማያመጣላችሁ ከሆነ አሁን እኛ እዚህ ስቱዲዮ ባለንበት ሰዓት ብቻ ሳይሆን እኛ ከስቱዲዮ ከወጣንም በኋላ ሙሉ ሳምንቱን attendance ስለሚሰራ AR እያላችሁ attendance መሙላት ትችላላችሁ። ያለፋችሁንም ሳምንት ግን ማካካስ መቻል አለባችሁ። ከተመዘገባችሁበት ጊዜ ጀምሮ ያመለጣችሁ ምናልባት ሳይገባ የቀረ ካለ እያያችሁ እሱን ቆጥራችሁ በዛኑ ልክ AR እያላችሁ attendance መሙላታችሁን እንዳትረሱ። Attendance የምትሞሉት 8795 ላይ AR እያላችሁ ነው ማለት ነው። መስመር ላይ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። ማን እንበል ከየት ነው?
በቃሉ እባላለሁ ከመገናኛ።
እሺ በቃሉ፣ ምን አይነት ጥያቄ አለ?
ጥያቄ እኔ ያው ምሳሌ እየሰራሁ ነው ያለሁት፣ ግን በቃ የምሰራው ነገር ጠፋብኝ። ማለት ምን እንደሚጀምር ምን እንደሚያዋጣ ነው። ሌትም ቀንም እሰራለኝ፣ ሁሌም እሰራለኝ። 24 ሰዓት ሙሉ ስራ ነው የማሳልፈው።
ተመዝግበሃል?
አልተመዘገብኩኝም።
በቃ ሁለተኛ ዙር ምዝገባ ላይ እንድትመዘገብ ፕሮግራሙን በደንብ አዳምጠው። በደንብ ከተከታተልከው በኋላ አሁን መጀመሪያ ዙር የተመዘገቡትን ማብራሪያ እየሰጠን ነው። ለሁለተኛ ዙር ምዝገባ ተመዝገቡ በምንል ሰዓት ትመዘገባለህ። አሁን ግን እስኪ ተመዝግበው የጀመሩ ሰዎችን ምን አይነት ማስቻልና ምን አይነት መረጃ እየሰጠን እንደሆነ በደንብ ተከታተል። እሺ። እሺ።
እናመሰግናለን አድማጫችን ስለደወሉ። እየደወላችሁ ጥያቄ መጠየቅ ትችላላችሁ። በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን መደወል ትችላላችሁ። በባለፈው ሳምንትም ጥያቄ ጠይቀን ነበረ። በ8795 ላይ TR እያላችሁ መመለስ ትችላላችሁ። እስካሁን ድረስ የጥያቄው መልስ ስላልተገኘ ነው ያው ተሸላሚ የሌለው። መጀመሪያ አካባቢ ያው ተሸላሚዎች ነበሩ፣ ጥያቄው ተመልሶ ነበረ። አሁን ላይ ግን ምናልባት ወይ አብዛኞቻችሁ እየሞከራችሁ አይደለም፣ ወይ ደግሞ የምትሞክሩት መልስ ከትክክለኛው መልስ ጋር ስላልተገናኘ ነው። ስለዚህ አሁንም ቢሆን እድል አላችሁ። የ20 ሺና የ30 ሺህ ብር ሽልማት አለ። TR እያላችሁ በ8795 ላይ መላክ ትችላላችሁ። ያው ጥያቄው እንደተለመደው ነው። ከመጀመሪያ እስከ መጨረሻ ድረስ የሚሊዮነሮች መንገድን ያዳመጠ ሰው በደንብ የሚመልሰው ነገር ነው። እኛ ከመጀመሪያ እስከ መጨረሻ ድረስ የምንናገራቸውን አንኳር የሚባሉ ነገሮችን መርጣችሁ እነዛን ከ1 እስከ 100,000 ያለውን ቁጥር አንድ ላይ አድርጋችሁ በ8795 ላይ TR ብላችሁ መልሱን ማያያዛችሁን እንዳትረሱ። መልሱንና TR የሚለውን አንድ ላይ መላክ ትችላላችሁ። ያለበለዚያ ግን TR ብላችሁ ከላካችሁ በኋላ መልሱን ደግሞ ከዛ በኋላ መላክ ትችላላችሁ። መልሱን ስትመልሱ ቁጥር እንዳትረሱ። ቁጥሩም ከ1 እስከ 100,000 ድረስ ነው የምታስገቡት። አንዱን ቁጥር ዝም ብላችሁ randomly መርጣችሁ ማስገባት ትችላላችሁ። ከዛ እድለኛው ማን እንደሆነ መልሱን የመለሰው ሰው የተመለሰ ከተገኘ እኛም ወደ እናንተ የምናደርስ ነው የሚሆነው። መስመር ላይ አድማጭ አለን። Hello።
Hello፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል፣ ከየት ነው?
ሀያት እባላለሁ ከካራ።
እሺ ሀያት፣ ምን አይነት ጥያቄ አለሽ?
በመጀመሪያ ላመሰግን እፈልጋለሁ በላይ፣ ማለቴ ስራ ለሌላቸው ተስፋ፣ ስራ ለሌላቸው ደግሞ ሞራል ነህ፣ ልትመሰገን ይገባሃል።
Okay።
ፕሮግራሙን ያለማቋረጥ ነው የማዳምጠው እና በጣም ነው ደስ የምትለው። እና ሀመረ ዜና ስታነቡላ በቃ የሆነ ያንተ ፕሮግራም የሚጀምር ነው የሚመስለው።
ሊቀጥል ነው ብለሽ ታዳምጫለሽ?
እና በቃ የሆነ በጉጉት ነው የምጠብቃችሁ። ስልኩን በጣም ነው የሞከርኩት እና ስላገኘሁ በጣም ነው ደስ ያለኝ። እና ንግዱ ላይ ከገባሁ ቆይቻለሁ። አንድ 6 ዓመት ሆኖኛል። እና ያው በቃ እቁብ ምናምን ያልከውንም ያለው በአሁኑ ሰዓት ያው አጋጣሚ ደግሞ ባለቀ ሰዓት ነበር ፕሮግራሙም ያው ተገጣጠመልኝ። እና አልሐምዱሊላህ አሁን ስራዬን በትክክል እየሰራሁ ነው። እና አሁን መጠየቅ የፈለኩት ነገር ሰበብ ሱቅ ነው የምሰራው እና እያንዳንዱን ነገር እንዴት ነው ማለቴ በቀን የሸጥኩትን ብር ላቅ እችላለሁ። እንደገና ነገ ደግሞ ማምጣትም እችላለሁ። ግን የሸጥኩትን ነገር አሁን 4,000ም ልሽጥ 5,000ም ልሽጥ፣ ግን የእያንዳንዱን ነገር የሸጥኩትን ካላወቅኩኝ እንዴት ነው ማወቅ የምችለው? እሱ ነው ጥያቄ።
ይቅርታ። እሺ፣
እሱን ነው ማወቅ።
በጣም ጥሩ። ምን አለ መሰለሽ፣ ስንት ነበር የአንቺ ካፒታል መነሻ?
ኧረ ሁሉም ነገር ልክ ያለው።
በእኛ business plan ልክ ብቻ አዲስ ቢዝነስ አላስመዘገብሽም ወይ? የነበረም ቢሆን ኖሮ ከ100,000 ብር በታች የሚያወጣ ካፒታል እሱን register አላረግሽም? እንደ አዲስ እድሜ፣ ጾታ፣ የስራ አይነት፣ መነሻ ካፒታል።
ኧረ ሁሉም።
መነሻ ካፒታል ስንት ነው ያልሽው?
መነሻ 40,000 ነው ያልኩት።
40,000 ነው ያልሽው። እሺ፣ ስራ ሸቀጣ ሸቀጥ ሱቅ።
አዎ።
በጣም ጥሩ። ስለዚህ አንቺ አሁን የ40,000 ብር በአጭሩ ትልቁ ሂሳብ የሚሰራው ወሩ መጨረሻ ላይ ነው። ግልጽ ነው አይደለ? ስለዚህ ግን የ40,000 ብር 36% 14,400 ብር ወሩ መጨረሻ ላይ ስለሚመጣ በእያንዳንዷ ቀን ያተረፍሻትን ትርፍ እንደዚህ አይነት ቁሱ ብዙ የሆነ ሱቅ ውስጥ በእያንዳንዱ ቀን ያተረፍሽውን ትርፍ መቁጠር ማየት አይጠበቅብሽም። እቃዎቹ በሙሉ ስንት ስንት እንደመጡ፣ ስንት እንደተሸጡ፣ ስንት እንደሚሸጡና በ average ግን ምን ያክል ብር ከሸጥሽ እንደሆነ ትርፉ ታውቂዋለሽ። በነገራችን ላይ ከትንሽ ጀምሮ ያልነውም ሁሉንም እቃ በደንብ እንድታውቁ ነው። ከእያንዳንድ እቃ ላይ የሚያዝ ትርፍ ማለት ነው። ለምሳሌ እኔ ከአንድ ጁስ ላይ 10 ብር አትርፌ አምስት ጁስ ብሸጥ 50 ብር እንዳተረፍሁ ማነው? አዎ፣ 50 ብር እንዳተረፍኩ መቼም አይጠረጠርም። ከቡና ላይ 10 ብር ወይ 5 ብር ወይ 20 ብር ብቻ እንደ ሁኔታው ትርፍ ከያዙ 5 ኪሎ ወይ 1 ኪሎ ብሸጥ ስንት እንዳተረፍኩ አይጠፋኝም። ትንሽ ቢዝነስ በባህሪው አጠቃላይ የሸጥነውን በመመዝገብና ወረቀት ላይ በማስቀመጥ ከዛ ላይ ከእያንዳንዱ እቃ ላይ ምን ያክል ትርፍ ሊመጣ እንደቻለና በዛ ላይ ሲደርቅ የሚያጎድል ከሆነ፣ የሚዛን ሕግ ራሱን የቻለ ሲሸራርፈው የሚያጎድለውን ነገር እነሱን በ average አድርገን ቢያንስ ይህን ያክል ፍሳሽ ቢሆን ይህንን ባተርፍ ብለን ምን ይዘው average ሂሳብ አለ እኮ። ስለዚህ በቀን ወይ 200 ወይ 100 ወይ 1,000 ወይ 100 ብር ብቻ የሆነ ብር ካተረፍኩ በሱ ቁብ መጣል፣ ጫማ መግዛት፣ እሑድ እሑድ ሽር ሽር ማውጣት ሳይሆን በሱ ብር አንድ ዕቃ ጨምሩበት ነው። ግልጽ ነው አይደለ?
ግልጽ ነው፣ እሱ ግልጽ ነው።
በቃ ስለዚህ በዚህ አይነት እንቅስቃሴ ከሄድሽ ምሳሌ እስከ ዛሬ የሚሸጩ ሽያጭ ምን ያክል ነበር? እስከ ዛሬ ከአንድ ዕቃ ላይ የሚሸጩ ምን ያክል ነው? እስከ ዛሬ አሻሻጥ ዘዴሽ፣ ዕቃ አደራደርሽ እንዴት ነበረ? ብዙ ጊዜ ሰዎች የመሬት ዕቃ ያስቀምጣሉ፣ መደርደሪያው ባዶ ይሆናል። እሱቃቸው ላይ ገዢ መጥቶ ቀና ሲል የሸረሪት ድር አድርቶ አቧራ ክንዱን፣ ልብሱን፣ ሸሚዙን በክሎበት የሚታይ ቦታ አለ። ያንን ሳያጸዳ ምን ስራ አለ ብሎ የሚቆም ሰው አለ። ገብቶሻል አይደለ?
ሱቅ ውስጥ ሰው የሚያስገባ ሰው፣ ቡና ሊጠጣ ጎረቤት ጋር የሚሄድ፣ ቴሌቪዥን ሊያይ የሚቀመጥ፣ ስልኩ ላይ ቲክቶክ ላይ የሚጣድ፣ የማይጠቅመው ነገር ላይ ወይ ቢዝነስ መረጃ ቢሆን ይሻላል። እነኛ ነገሮች በማጸዳዳትና በመተው በቀን ከሚገኘው ትርፍ ላይ በየቀኑ አንድ እቃ ወይ በሳምንት አንድ እቃ እንደ ስራው ባህሪ በማድረግ ወሩ መጨረሻ ላይ የአንቺ የ40,000 ብር ኢንቨስትመንት 14,400 ብር ማምጣት ነው። በእርግጠኝነት ታመጫለሽ ደግሞ ብዬ አስባለሁ።
ኧረ አዎ እመጣለሁ ኢንሻአላህ። እና ያው የስራ ሙላም በጣም ነው ያለኝ። ፕሮግራሙን እየተከታተልኩ ነው። አመሰግናለሁ።
በቃ በርቺ። ነገር ግን በየቀን ሁሉንም እቃሽን እወቂያቸው። አንድ እቃ ብትጎድል ማወቅ የምትችል፣ በጣም መቃኘት የምትችል የሂሳብ ሰው ነው መሆን ያለብሽ። እሺ፣ በጣም ጥሩ፣ እናመሰግናለን።
እሺ።
እናመሰግናለን አድማጫችን ስለደወልሽ። ሀሳብ አስተያየታችሁን በ0116686041 ላይ በቀጥታ የስቱዲዮ ስልክ መስመራችን እየደወላችሁ መስጠት ትችላላችሁ። ማስታወቂያ አድምጠን እንመለስና የእናንተን ሀሳብ አስተያየት እንቀበላለን።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
አስቤዛ ለመግዛት መንከራተት ሰልችቷችኋል? እንግዲያውስ ወደ ነጻነት አትክልትና አስቤዛ ጎራ ይበሉ። ዘወትር ከ12 ሰዓት እስከ 2 ሰዓት ተኩል ከእርሻ ምርት እስከ ፋብሪካ ምርቶች፣ የባልትና ውጤቶችና ቅመማ ቅመሞች በአንድ ቦታ በድርጅታችን በተመጣጣኝ ዋጋ በተቀላጠፈ መስተንግዶ ያገኛሉ። አድራሻ ቁጥር 1 ካራ ኮተቤ አርሴማ ሰፈር በኮብልስቶን ወጣ ሲሉ፣ ቁጥር 2 ጎሮ ከአደባባይ ወደ ሰፈራ በሚወስደው መንገድ ወረድ ብሎ፣ ቁጥር 3 ሰሚት 72 ዳሎል ማደያ ፊት ለፊት ያገኙናል። ለበለጠ መረጃ 0939 11 55 29 ይደውሉ። ስለመረጡን እናመሰግናለን። ነጻነት አትክልትና አስቤዛ።
እጆት ላይ ምን ያህል ገንዘብ አለ? ብዙ ገንዘብ፣ ትንሽ ገንዘብ፣ ምንም ገንዘብ አሳስቦ ለዚህ መላ ይዘን መጥተናል። 1.5 ሚሊዮን ሰዎች በአጭር ጊዜ ሚሊዮነር ለሚሆኑበት የቢዝነስና የሥራ ጥበብ ስልጠና የራዲዮ ፕሮግራም በበላይ አትክልትና አስቤዛ መስራችና ባለቤት በበላይ መልቲ ሚዲያ እየተዘጋጀ ዘወትር ቅዳሜ ከ10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይቀርባል። እንዴት ሚሊዮነር እሆናለሁ ብለው እያሰቡ ከኛው ዘንድ ተተግብረው ውጤታማነታቸው የተረጋገጠ የቢዝነስ ጥበቦችን ይኮምኩሙ፣ ይሰልጥኑ፣ ይማሩ፣ ቢዝነስዎን ያሳድጉ። ሰርቶ መለወጥ አዎ ይቻላል፣ ተችሏልም። የሚሊዮነሮች መንገድን ይቀላቀሉ። የሚሊዮነሮች መንገድ።
አድማጮች፣ የሚሊዮነሮች መንገድ የተሰኘውን ፕሮግራማችንን እያደመጣችሁ ትገኛላችሁ። ሀሳብ አስተያየታችሁን፣ ጥያቄም እንደዚህ እያደረሳችሁን ነው። አሁንም መስመር ላይ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። ማን እንበል ከየት ነው?
ጌጤ ከቂሊንጦ።
እሺ ጌጤ፣ ምን አይነት ጥያቄ አለሽ?
እኔ እንትን ነው ማለት ቢዝነሱን እየሰራ ነው። ነገር ግን በትክክለኛው መንገድ ሄዶልን ማለት የተባለውን ላይ አድርሳ ነው። ግን የተወሰነ ማለት የሆነ ከጎንዮሽ መክፈል ያለብን ነገር ኖሮብን ከፍለው ልክ እንደሰራ ነው ወይስ ድጋሚ የዚያን ያክል መስራት አለብን?
እስኪ ድጋሚ።
ልክ ማለት ለምሳሌ እኔ ጧፍ ነው የምሰራው ብያለሁ። ባለፈ ደውዬ ነበር።
ምንድን ነው የምሰራው?
ጧፍ።
ጧፍ። Okay፣ እሺ።
እና ማለት የተባለውን እንትን percent ኡን መስራት እያለሁ ሰርቼዋለሁኝ። ግን ከጎን ማለት የሆነ ሌላ የምከፍለው ነገር ነበረ። እሱን መክፈል ስላለብኝ ግዴታ ስለሆነ ከፈልኩኝ። ግን ማለት አሁን ድጋሚ በወር ሌላ መተካት አለብኝ ያን ሰርቼ ወይስ?
አዎ፣ እዛው invest ሽም ላይ ከፈለግሽ፣ አይ አይደለም ሌላ አይነት እቃ መጨመር ነው አሪፉም ካልሽ፣ ዋናው ነገር የትም ፍጪው ዱቄቱን አምጪው ነው። ትልቁ ነገር ግን ባገኘሽው ቦነስ ምሳሌ ትርፍሽን በየቀን የምታውቂ ከሆነ በየቀን እቃ መጨመር፣ በየሳምንት ከሆነ በየሳምንት በትርፍሽ መጨመር። ወር አንድ ቀን ላይ ከሆነ የሚታወቀው ወር አንድ ቀን ላይ ጠቅላላ በ percent ኡ መሰረት ዋናው ማምጣትሽ ነው። ከዛ በኋላ ግን ምሰሪውን ስራ ማብዛት ሊሆን ይችላል፣ ወይም ሌላ ተጨማሪ እቃ መያዝ ሊሆን ይችላል። እሺ፣ ስለዚህ ሁሉም ነገር ይቻላል። እናመሰግናለን።
እናመሰግናለን አድማጫችን ስለደወልሽ። በባለፈውም ደውላ ነበር እቺ አድማጫችን፣ ሀሳቧንም አጋርታን ነበረ። እንደዚህ አይነት ሀሳቦች ምናልባት መቀየር የምትፈልጉት ነገር ካለ፣ ከዛ ደግሞ የምትጨምሩት ነገር ካለም እንደዚሁ ለእኛ ማጋራት ትችላላችሁ። ምናልባት አሁን ወደ ማገባደጃው እየሄድን ስለሆነ በላይ የምትጨምረው ነገር ካለ።
አዎ፣ እንደ አጠቃላይ የምጨምረው እድለኞች ነን፣ በጣም እድለኞች ነን። በኢትዮጵያ ውስጥ የመጀመሪያው ትልቁ ችግር የስራ አጥ ብዛት። ስለዚህ ስራ አጦችን ወደ ሰራተኛ ፍለጋ እያደራጀን ያለ ነው። ከዛ በዘለለ ደግሞ ቢዝነስ አሁን ያለነው አምስተኛው generation ላይ ነው ያለነው። አምስተኛው generation ደግሞ የ information technology ዘመን ነው። እንደ አደን ዘመን፣ እንደ ድንጋይ ዘመን፣ እንደ አደን ዘመን፣ እንደ ግብርና ዘመን ወይም እንደ ኢንዱስትሪ ዘመን ብቻ አይደለም። እንደ information technology ዘመን ሰዎች ባሉበት ቦታ ሳይንገላቱ፣ ገንዘብና ማነው ኢኮኖሚና ጊዜያቸውን ሳያባክኑ ባሉበት ቦታ በሬዲዮ፣ በቴሌቪዥን፣ በ social media እየደረስንላቸው በመሆኑ የምር እኔ በጣም ነው የምረካው። ከተወሰነ ጊዜ በኋላ ግን ይህ ፕሮግራም አዲስ ንቅናቄ ይዞ መምጣቱ የማይቀር ነው። እንደ አጠቃላይ ለሁሉም ሰልጣኞቻችን ሞራል የምሰጠውና አሁንም በጣም በጣም የማመሰግነው ተመዝግበው ወደ ስራው የገቡም ሆኑ እንደዚሁም ገና እያዳመጡ ያሉ ሰዎች በእያንዳንዷ ህይወታቸው ላይ ለውጥ እያመጡ ነው። እኛ ይህንን በተጨባጭ ስለፈለግን ነው፣ አፋጠን በአይናችን ማየት ስለፈለግን እንጂ ሰው የጊዜ አጠቃቀሙን፣ የስነ ምግባር አጠቃቀሙን፣ የኢኮኖሚ አጠቃቀሙን፣ የወደፊት እጣ ፋንታውን ዛሬ ላይ የተመሰረተ መሆኑን አረጋግጦ ሰው ዛሬ ህልሙን እየጻፈ፣ እቅድ ውስጥ እየገባ፣ ካልባሌ ቦታ እየወጣ፣ ገንዘቡን በአግባቡ እየያዘ፣ እኔ ማነኝ ብሎ እየጠየቀ፣ ዛሬ የተከለው ነገ እንደሚያፈራ፣ ዛሬ የጻፈው ነገ እንደሚነበብ፣ ዛሬ ያለመው ነገ እውን እንደሚሆን እየገባው ነው። ሰው ከመሰደድ ሀገር ውስጥ ሰርቶ መለወጥን። የሚገርምሽ የዛሬ ሳምንት ላይ ነገም እንደው ወደ አዳራሻችን ላይ በደንብ ጎራ በሉና ታያላችሁ በደንብና ማለት ሁላችሁም አድማጮች ማለት ነው። ከአውሮፓ ከአሜሪካ የመጡ ተሳታፊዎች ነበሩ። የምር ሀገራችን ላይ እንደዛ አይነት ንቅናቄ ተጀመረ ወይ? እንደዛ አይነት አገር በቀል ትምህርት፣ አገር በቀል ስራ፣ አገር በቀል ለውጥ አለ ወይ? እኛ እኮ በላይን ወደ ተለያዩ ሀያላን ሀገሮች ከመጓዛችን በፊት አብረን ስንቸገር እናውቀው ነበር ኢትዮጵያ ውስጥ። እኛ እዛ ሄደን ከመምጣታችን በፊት ወዲህ ትላልቅ ድርጅቶችን ገንብቶ ትልልቅ ትርፍን አትርፎ ብዙ ሰዎችን ደግሞ ሲቀሰቅስ በራሱ ገንዘብና በራሱ ጊዜ ከምንም በላይ emotion ሆነን የመጣ ነው። ከምንም በላይ ረክተናል። ለዚህ ነገር ምን ገንዘብ ይመደብለት፣ ምን አይነት አስተዋጽኦ እናድርግ፣ ምኑ ጋር እናግዝ የሚሉ በጣም ብዙዎች ናቸውና ደስ የሚለው ግን የኛ ድርጅት የ cash እጥረት የለበትም። ባለሙያ አጋዥ አያስፈልገውም። ምንም ነገር። ይህ ምላሽ ደግሞ በጣም ይገርማቸዋል፣ ያስደነግጣቸዋልና እሺ የእኛ ተሳትፎ ምንድን ነው ሲሉ እንደኔ እኔ ያልደረስኩበትን ማህበረሰብ ቀስቅሱት፣ አሰልጥኑት። የእናንተ ሀብት ሌላ ሀገር ላይ ካፈራችሁ በላይ ደግሞ እዚህ በፍጥነት እንዲያድግ ድርጅት እዚሁ ሀገራችሁ ላይ አቋቁሙ። የሀገራችንን ባለሙያ በሀገራችን እንዲሰሩ አድርጉ። እንደናንተ የተሻለ ደረጃ ላይ ያልደረሰን ሰው አድርሱ ነው ጥያቄው። የዛን ጊዜ እንዳገዛችሁኝ ቆጥረዋለሁ። አሁን ምናልባት አንድ ፕሮግራም ብቻ እንዲኖር አይደለም፣ እኛ millions ፕሮግራሞች በየቦታው እንደዛ አይነት ነገር ባህል እንዲሆን የምንፈልገው ሰውን ወደ ስራ ማስገባት፣ ማትረፍ፣ አብሮ ማደግ፣ የተሰደደውን ዲያስፖራ ጠቅላላ ዶላር ሳይሆን ጭንቅላቱን በሰላም ይዞልን እንዲመጣ፣ በአረብ ሀገር የተሰደዱ ያን ምንዛሪ ያንን የተበላሸ ብር ወይም ሪያል ሳይሆን አእምሯቸው በሰላም ተመልሶ አገሩ ሰርቶ መለወጥ እንዴት እንደሚቻል፣ ምን አይነት ሀገር እንዳለን የምር ይችላሉ ወይ ማነገራቸው still አፍሪካ ብቻ ሳይሆን ሀያላኖቹ ፊታቸውን ወደኛ አዙረው ከኛ ጋር ከዚህ በኋላ ለተጽዕኖ ሳይሆን አብሮ ለመስራት እንዲጠጉን የማድረግ ንቅናቄ ላይ ስለሆንን ሁላችሁም ይህንን አጀንዳ ማንም ሰይጣን ካልሆነ በስተቀር የማይደግፍ ወይም የማይረካበት አለ ብለን ስለማናስብ።
ሁላችሁም ይህንን ፕሮግራም በደንብ እየተከታተላችሁ attendance ያልሞላችሁ ሁላችሁም attendance ሙሉ። ማታ ሀገሬ ቴሌቪዥን ላይ 2 ሰዓት ጀምሮ እስከ ምሽቱ 4 ሰዓት አለን። እዚህ ሬዲዮ ላይ በደንብ ስታዳምጡ ስራ ቦታ፣ ጫጫታ፣ መኪና፣ ታክሲ ላይ ሆኖ በደንብ ያልሰማችሁ ዩቲዩብ ቻናላችን ላይ በደንብ ግቡና ቆየት ብለን እንለቀዋለን። Specific የሆነ ሰዓቱን ያልነገርኳቸው አንዳንድ ጊዜ የኔትወርክ እንትን ቶሎ ሳይወርድልን ስለሚቀር ነው። ነገ 5 ሰዓትም ላይ ደግሞ ዩቲዩብ ቻናላችን ላይ ሁሉም የቴሌቪዥን ይለቀቃል። ዛሬ ምሽት ጀምሮ ፕሮግራማችንን በመከታተል ነገ ኤምኤስ ህንፃ ላይ ወሰን አምስተኛው ፎቅ ላይ በመገኘት ከ7 ሰዓት ጀምሮ በአካል ፕሮግራሙን መከታተል ይቻላል። መግቢያ ዋጋ ነፃ ነው ማለት ነው። እንግዲህ አድማጮቻችን እየታደሉ ስራቸው ላይ ያሉ እንዲሁም ደግሞ ወደ ስራ ለመግባት እየተዘጋጁ ያሉ ሰዎች በውጭም በሀገርም ውስጥ ለነበረን ቆይታ እያመሰገንን መልእክት ካለች ንገሪያቸውና ቀሪ ፕሮግራማችን ይቀጥላል ማለት ነው።
ያው መልእክቱ ሊሆን የሚችለው attendance እንዲሞሉ ማሳሰብ ነው። በ8795 ላይ AR እያላችሁ attendance መሙላታችሁን እንዳትረሱ። ያለፋችሁም ካለ እንደዚሁ ቀደም ሲልም ጥያቄ ጠይቅ ያለው የዛን ጥያቄ መልስም ከዚህ በፊትም ያልተመለሱ ጥያቄዎች ስላሉ TR እያላችሁ በዚሁ በ8795 ላይ ምላሹን መስጠታችሁን እንዳትረሱ። Attendance ሙሉ ሳምንቱን ስለሚሰራ እኛ ከዚህ ከስቱዲዮ ከወጣንም በኋላ አልሰራ ያላችሁ አድማጮች ካላችሁ መሞከር ትችላላችሁ። እኛ እዚህ ጋር እናበቃለን። ቀጣይ ሳምንት እስከምንገናኝ ድረስ ያው ስራ ላይ ላላችሁ ሁሉ ደግሞ መልካም የስራ ሳምንት እንዲሆን ነው የምንመኘው። ይህንን ፕሮግራም እየመራን ከእናንተ ጋር አብረን ቆይታ ያደረግነው እኔ ሀመረ ፍሬውና ባልደረባዬ የፕሮግራሙ ዋና አዘጋጅ በላይ ሞርዴ በጋራ በመሆን ነበር። በቴክኒኩ ላይ ደግሞ ሚኪያስ እንዳለ አብሮን ቆይታ አድርጓል። ከሌሎች የኢትዮ ኤፍኤም ፕሮግራሞች ጋር መልካም ቆይታ ይሆንላችሁ። መልካም ምሽት።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።